እሺ፣ እንዴት ናችሁ?
ደህና እግዚአብሔር
ሰላም ነው። እንኳን ደህና መጣችሁ። እንግዲህ ዛሬ ለምርቃት ነው የመጣ ነው ብላችሁኛል። እስቲ እንግዲህ ምርቃታችሁን አቅርቡ።
እኛ በበኩሌ እንኳንስ መብላቱ ማብላቱ ቅርና በማታ ስትለፉ፣ ስትወጡ፣ ስትወርዱ፣ አገር አቋርጦ ባህር ተሻግሮ ለእኛም ያሰቡ ሁሉ እንደ በወርቅ ሚዛን ይመዝንልን።
አሜን።
ድርጅቱም ይሄ 250 ብር የተባለ 50 ሰው የተባለ 20 ሺህ 30 ሺህ ለመግዛት ብቃትና ብቃት ይስጣችሁ።
አሜን።
በላን ጠጣን፣ የጠዋት ቁርሱ ከሁሉም በላይ ነው። በበኩሌ በጣም እንኳን ከዛ ተለይቶ ደግሞ በስነ ስርዓት ምንም ሳይሆን እከሌ ሳይሆን እከሌ ብቻ እከሌ ሳይባል በአንድነት በህብረት በፍቅር በደስታ ያበላችሁ ደስታ አድርልን።
አሜን።
ከዚህ የበለጠ በዓመቱም በወራቱም በቀኑም በግቶ እግዚአብሔር ይስጥልን።
አሜን።
ውጭ ያሉትን እግዚአብሔር ያቆይልን።
አሜን።
በድርብ ደርቦ ደርቦ ጀምሮ ጠራጥሮ ይስጥልን።
አሜን።
እናመሰግናለን።
እሺ አባት።
እግዚአብሔር ይስጥልን።
አሜን።
አሁን እንደምታበሉ እግዚአብሔር ብርታቱና ጥንካሬ ይስጥልን።
እሺ። አሜን። እሺ።
እናመሰግናለን።
እሺ፣ እሺ ወንድማችን።
ይስጣችሁ።
አሜን።
እኔ ከቤተሰቦቼ ጋርም ከልጆቼ ጋርም ከጎረቤቶቼ ጋርም ሁሉ አሳልፌ ሰጥቼ እኔም ተከብሬ እናንተ ላከበራችሁ መድኃኒዓለም ያክብራችሁ።
አሜን።
እና ለወደፊትም ለወደፊት ዛሬም ነገም ከነገ ወዲያም ጤና ሰጥቶን እኛም ጤና ሰጥቶን ሀገራችን ሰላም ሆና እኛ ለሁሉ ለፍቅር ሰላም ያድርግልን።
አሜን።
መድኃኒዓለም አንተንም እንደዚህ ቁጭ ብለህ እንዳከበርከን መድኃኒዓለም ቁጭ ብሎ ያክብርልን።
አሜን።
መድኃኒዓለም ከእኛ ጋር ይሁን።
አሜን።
እና ያመጣነው አሁንም የበላነውን የጠጣነውን ከደማችን ከሁሉ ላይ ስላደረገልን አሁን ለምስጋና የመጣ ነው።
እሺ።
የበላነውን ወደፊት እግዚአብሔር ከአንተ ጋር ይሁን።
መብላቱ ተበልቶ ታሪኩ አያልቅም። በእውነቱ እንደው በእውነት በእውነት አሁን አንድ ሰው እንደዚህ ተልኳል ብሎ ሙሉ ለሙሉ እንደዚህ አሳክቶ አያሳካም። እናውቃለን፣ ብዙ ድርጅት እናውቃለን። ያለ እንኳን ልብሳችን ይዞብን የሄደ ድርጅት አለ። ይሄን አድርጎ ይሄን አድርጎ እንቅልፍ አጥታችሁ እንደዚህ ሳትበሉ ሳትወጡ ሳትወርዱ እኛ ብታችሁ አስደስታችሁ ከነ ቤተሰባችን ያበለን ከነ ቤተሰባችሁ የተዘጋጀችሁ ያስብላችሁ።
አሜን።
እድሜ ይስጣችሁ።
አሜን።
እንደውም ከዚህ የበለጠ ሲል ውጭ ያሉትን እጃቸው ዘርጉ ዘርጉ። በዚህ ጥፍ የኢትዮጵያ በሙሉ ለመርዳት ያብቃሉ።
አሜን።
እናመሰግናለን።
እሺ፣ እናመሰግናለን። እንግዲህ መታችሁ ስለመረቃችሁን። እንግዲህ ይህ ምርቃት የምትከታተሉ እነዚህ ሁለት አባቶች በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው የሚኖሩት። በተለይም እሳቸው ከ25 ዓመት በላይ እዚሁ በትንሽዬ ቆርቆሮ ቤት ውስጥ ነው እየኖሩ ያሉትና ከዚህ በፊት እስካሁን ምንም አይነት ድጋፍ አላደረግንላቸውም። ያው በዓል ሲመጣ እንደዚህ ስጋ በመስጠት፣ በምገባ በማሳተፍ፣ ሲኖረን ልብስ በመስጠት ነው ያገዝናቸው። ይችንም ግን አክብረውን መጥተው ይችንም እንደ ድጋፍ ቆጥረው ነው ዛሬ ያመሰገኑና ስለመጣችሁም ስላመሰገናችሁም ላደረግነው ነገርም ዋጋ ስለሰጣችሁልን እኛም ደስ ብሎና እናመሰግናለን።